ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እኔ ጋር አለሁላችሁ አልሐምዱሊላህ። ክርስቲያን ወገኖቼ ከሀገርም ከሀገር ውጭም ያላችሁ ሁላችሁም ሰላም ሰላም ብያለሁ። የቤቴ አዲስ የሆናችሁ like፣ subscribe፣ share በማድረግ የደውል ምልክቷን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። ነባሮቹን ደግሞ ሁሌ የገባችሁ comment ያደረጋችሁ አበረታቱኝ። እንደምታበረታቱኝ በሙሉ ተስፋ አለኝ ማለት ነው። ዛሬ ይዤላችሁ የመጣሁት በአዲስ ቪዲዮ በአዲስ ፍትፈታ ከች ከች ብዬላችኋለሁ guys። ይዤላችሁ የመጣሁት የዋና ክፍል 79 ይዤላችሁ መጥቻለሁ። ምላሴን እንግዲህ ሰላም የምላሴን ሀናን አስቴር እንደመረዘቻት ስትነግራት እሱ ደግሞ እንዴት እንደዛ ታደርጋለች በማለት በድንጋጤ ይወድቃል። ከወደቀ በኋላ ደግሞ ሰላም ጋሼ እማዬ ብላም ብጠራ ማንም ይመጣላት አልነበረም። የመጣችላት ደግሞ ድንብላል ነበረች። ድንብላልና ሰላም አንስቶ ወደ አልጋውን ይወስዱታል። ከዛ በኋላ ደግሞ ሀኒ ጋር ይደውሉና የሀኒን ቶሎ በይ ድረሽ፣ ቶሎ በይ ድረሽልኝ ትላታለች። ሰላም ትደውልና ሰላም ሀኒዬም ደግሞ የሮጠች ትመጣለች። ከመጣች በኋላ እንግዲህ የምላሴን ታየውና ምንም ነገር የለውም ድንጋጤ ነው። በምን ደንግጦ ነው እንደዚህ ሊሆን የቻለው? ምንስ ሰምቶ ነው እንደዚህ የደነገጠው? ብላ ስትላት ሰላም እኔ ምን አውቄ ትላታለች። አይ የሆነ ነገርማ አለ ትላለች ሀኒቾ ስትል፣ ሰላም ደግሞ አዎ የሆነ ነገርማ አለ ትላታለች። ምንድን ነው የሆነ ነገር? ጉድሽን አልሰማሽም? በአንቺ ጉዳይ ነው እንደዛ የሆነው። ምን ጉዳይ አለ? ምን ሰምቶ ነው? የኔ ጉዳይስ ምንድን ነው ብላ ስትላት ሀኒቾ፣ ሰላም ደግሞ ተይኝ ባክሽን፣ አሁን ባይሆን አጠገቡን አንንጫጫ፣ ሳሎን እንውጣ ትላታለች። ሳሎን ወጥተው ሀኒቾ በጣም እንደማምንሽ ታውቂያለሽ ትላታለች ሰላም ስትላት፣ አዎ አምንሻለሁ፣ በጣም ነው ማምንሽ ትላለች ሀኒቾ። ሰላም ደግሞ አዎ እኔ ማምንሻለሁ ትላታለች። ሰላም ሀኒቾ ማንስታ እኔ ማምንሻለሁ በጣም ነው ማምንሽ ትላታለች መልሳ። ከዛ አሁን ቶሎ ብለሽ ከዚህ ሂጂ ትላታለች። ለምን እንትን ያልሽኝ ነገር እኮ እነግርሻለሁ ያልሽኝ ነገር እኮ አልነገርሽኝም። ምላሴን በእኔ ምክንያት እንደወደቀ ነው የተናገርሽው። የእኔ ምክንያት እንዳስጨነቀው ነው የተናገርሽው። ለምን አትነግርኝም ብላ ስትላት ሀኒቾ ሂጂ ብዬሻለሁ ሂጂ ትላታለች። ሳትነግሪኝማ የትም አልሄድም ንገሪኝ መጀመሪያ ትላታለች ሀኒቾ። ሰላም ደግሞ ሌላ ጊዜ እነግርሻለሁ አሁን ሂጂ ብዬሻለሁ ብትላትም ሀኒቾ ልሰማት አልቻለችም። ሰላም ደግሞ ሂጂ ብዬሻለሁ ሂጂ ትልና ተቆጥታ ገፍትራ ስታስወጣት እርግብ በር ከፍታ ትገባለች ማለት ነው። ምን ነው ሰላም፣ ለምንድን ነው እንደዚህ የምታደርጊው? ምን አደረገች ሀና ስትላት በእኔና በሀና ውስጥ አትግቢ አያገባሽም ትላታለች። እርግብ ደግሞ እንዴት አያገባኝም? የደበደብሻት ጎትተሽ ያወጣሻት እያየሁኝ ከቤትሽን እንዴት አያገባኝም ትላለች። አያገባሽም ብዬሻለሁ አያገባሽም ትላታለች። ከዛ እርግብም ደግሞ ያው ማስመሰል ስላለባት የሀኒን ትይዛትና ግቢና ዘጋ ቁጭ በይ ትላታለች። ስትላት ሰላም ደግሞ ሀኒዬን ውጪ ቶሎ በይ ብላ ገፍትራ ታወጣታለች። እርግብ ደግሞ ለምን ትወጣለች ብላ ስትይዛት የእርግብ ደግሞ ደህና ጥፊ ሰላም ሰጠቻት ማለት ነው። ሰላም የኔን መታሽኝ? አዎ እደግምሻለሁ፣ መልሰሽ በእኛ በሁለታችን መሀል የምትገቢ ከሆነ በሀኒቾና በኔ መሀል ከገባሽ ገና ጨምርልሻለሁ ትላታለች። እሷም ደግሞ ፊትዋን እያሸች ሄዳ ወንበር ላይ ትቀመጣለች። ሰላም ደግሞ ሀኒቾ ሂጂ ውጪ ምናምን ብላ መልሳ ገፍትራ ወጣቻትና እንግዲህ ሀኒቾ ደግሞ ወደ ቤት እያለቀሰች ትሄዳለች። ሄዳ ቤቷን እንደተቀመጠች ስታለቅስ አጋጣሚ አሴን ይመጣል። ሀኒቾ ምን ሆነሽ ነው? ምን ተፈጠረ ብሎ ሲላት ምንም ነገር አልተፈጠረም ውጣልኝ ትለዋለች። ለምንድን ነው የምወጣው? ሀኒቾ ከጎንሽ መሆን እፈልጋለሁ ሲላት አሴ፣ ሀኒ ደግሞ አይ እኔ አልፈልግም ውጣልኝ ብዬሃለሁ፣ ውጣልኝ። የሆንሽ ነገር ማሳላቅ እንትን አይደለም። ምን ሆንኩኝ? ምንም አልሆንኩም። ስታይኝ ምን የሆንኩ እመስልሃለሁ ስትለው ሀኒ፣ አሴ ደግሞ የሆንሽማ ገና ከመንገድ ላይ እየሮጥሽ ስትመጪ ስጠራሽ እንኳን አልሰማ ብለሽኛል፣ ለዛው ነው የተከተልኩሽ ይላታል። ሲላት በቃ ምንም አልሆንኩም ብዬሃለሁ፣ ውጣልኝ ብዬሃለሁ፣ ውጣልኝ ትለውና ገፍትራ ታወጣዋለች። ሄዳ ቁጭ ብላ ማልቀስ ትጀምራለች። ሜላትና መስፍኔን አስቴር የተኛችበት ክፍል ይመጡና እማዬ እንዴት አደርሽ ሲሏት ደህና ነኝ፣ አሁን እኔ የምናገርሽ ነገር ትላታለች አስቴር የሜላት። አቤት ምንድን ነው ስትል የሀኒ ተቆጣሻት፣ የሀኒን ተናግረሻት ነበር ስትላት አይ አልተናገርኳትም፣ ምንም አልተናገርኳትም ትላታለች። አይ ባትናገሪያት ኖሮማ ትመጣ ነበረ ታየኝ ነበረ ስትላት ሜላት ደግሞ አይ እኔ ምንም ነገር እየተናገርኩኝ ነገር የለም ትላለች። አስቴር ደግሞ ካልተናገርሻት እስኪ ማይልኝ ስትላት እማዬሞች እኔ ምንም ነገር የተናገርኳት ነገር የለም። እሺ አሁን ሀኒን አደረገችው ብትባይ ታምኛለሽ ብላ ስትላት አይ ስላላመንኩኝ ነው ምንም አልመሰለኝም። በዛ ላይ ደግሞ ሀኒ ስልክ ስደውልላት አታነሳም ብላ ትላለች። እንዴት አታነሳም? ሞክሪላት አሁን። ኧረ ሞክሪላት አለው ስልኩን አታነሳውም ብላ ትላለች ሜላት። አስቴር ደግሞ እሺ አሁን ሂጂና አስቴር ትፈልግሻለች፣ አስቴርን ታማለች ብላሽ ሄደሽ አምጭልኝ ትላታለች። እሺ አሁን እንደርና ነጌ ሂጂ አመጣልሻለሁ ጠዋት ትላታለች። አስቴርም ደግሞ እሺ ትልና እንግዲህ ትተኛለች ማለት ነው። ማይነጋ ነገር የለምና ነግቶ ሜላትና መስፍኔን ወደ ሀኒ ቤት ይሄዳሉ። ሀኒ በዚህ ወደ ሀኒ ይሄዳሉ። ሀኒ ደግሞ ደብተር ይዛ ቁጭ ብላ እያጠናች በነበረ ሰዓት ሜላት በር አንኳኩታ ትገባለች ከመስፍን ጋር። መስፍን ደግሞ ያው ሰላም ሰላም ከተባባሉ በኋላ መስፍን ደግሞ ቤታችሁ በጣም ያምራል ይላታል የሀኒ። ሀኒ ደግሞ የዶሮ ቤት የሚመስል ቤት የሚያክል ቤት እንዴት ያምራል ትለናለህ ትለዋለች። አይ የሁለታችሁ ይበቃችኋል ይላታል። እሱማ አዎ ትልና አሁን ለምንድን ነው የመጣችሁት ብላ ትጠይቃለች። እኛማ የመጣ ነው ስልክ ሲደወልልሽ ስልክ አታነሺም፣ ስለዚህ አስቴርን ሂጂና ሂዱና አምጡልኝ ብላለች። ከዛ እማማ ሀኒ ደግሞ እማማ ምን ሆኑ ብላ ስትጠይቅ እማማማ ምን ይሆናሉ ትንሽ አሟታል መሰለኝ ሀኒን አምጡልኝ ብላለች። ስለዚህ እንሂድ ትላታለች ሜላት ስትላት እሺ እንሄዳለን ትላለች። ከዛ በኋላ መስፍኔ ደግሞ አባትሽ ሴት አሉ ይላታል የሀኒ። ሀኒ ደግሞ በሆነ ሆነ ነገር ተጣልተን እኮ አሁን ላይ ጠዋት ይገባል፣ ሌሊት ይገባል፣ ሌሊት ይወጣል አለች ስትል ለምን ከአባቴ ጋር ምንም አንለያይም ምናምን እያላችሁ ያልሽ አልነበረም? አዎ አሁን ደግሞ ጊዜ ለወጠው መሰለኝ ብቻ ባላቅም የሆነ ነገር ሰምቶብኝ እንትን አይልም ጠዋት ገብቶ ጠዋት ነው የሚወጣው ትለዋለች። ይገርማል ይልና በቃ እሺ እንሂድ ይባባሉና ይሄዳሉ። ሲሄዱ መንገድ ላይ አሴር ያገኛቸዋል ማለት ነው። አሴር ያገኛቸውና ሰላም ይላቸውና ሀኒቾ ወደ ቤትሽን እየመጣሁኝ ነበረ እንደምታየኝ እኔ የወጣሁኝ ነው ትለዋለች ሀኒቾ። አሴ ደግሞ አይ እኔ እኮ አንቺን ፍለጋ ወደ ቤት የመጣሁኝ ነው ያልኩሽ ነው እኮ እኔ አሁን የሄድኩኝ ነው፣ በኋላ በኋላ እንገናኛለን እኔ እናንተ ስንመለስ ትለዋለች። ከዛ ሜላት ደግሞ ይሄ ባለፈ እናንተ ቤት ያየሁት ልጅ ነው አይደል? አዎ፣ እዛ ጊዜ እኮ የተናገራችሁ ትንሽ ስለተናደደ ነበረ። እንደዛ አይነት ሰው አይደለም አሴ ጥሩ ልጅ ነው ትለዋለች። ከዛ በኋላ ደግሞ መስፍኔም ደግሞ ይሄ ልጅ አላቀውም እኮ ሲል፣ አዎ አታቀውም፣ ገና ከገጠር እንደመጣሁኝ ያገኘሁት እሱ ነበረ እና አሁን ጓደኛዬ ነው ትለዋለች ሀኒ። እንደዛ ነው እንዴ ይላል። አዎ። ሀኒቾም ደግሞ አንስታ አሴር አባቴን ያዳነልኝ እኮ ጋሼ አባቴን ያዳኑልኝ ጋሼ ናቸው እኮ ትለዋለች። አሴርም ደግሞ ወይኔ በኪድዬ ምናምን ይልና ከዛ በኋላ እሺ ሀኒቾ ቅር ካላለሽ አንዴ ላናግረው ይላታል። ለምንድን ነው የምታናግሪው? ለምንድን ነው የምታናግረው? ምንድን ነውስ የምታናግረው? ማናግረው ነገር አለ፣ አንዴ ፈቃደኛ ሁኝልኝ ይላታል። እሺ በቃ እሺ ትላለች። መስፍንም ደግሞ ችግር የለም እናንተ መኪና ውስጥ ጠብቁኝ እኔ ላናግረው ይላል። ያናግረውና እንግዲህ በእሷ ምክንያት ሀናን ትሄድብኛለች በማለት አባትየው ጭንቅ ላይ ነው ያሉት። ስለዚህ ሀኒን ተውልን፣ ሀኒንን አትውሰዱብን ይለዋል የመስፍኔ አሴ ሲለው፣ መስፍን ደግሞ እኛ መች ወሰድንባችሁ፣ እንደዛም ማድረግም አልችልም፣ እንደዛምም አላደርግም ይላል። ሲል ጊዜ እሺ በቃ ያው ይገባሃል፣ በእሷ ምክንያት ነው እንግዲህ ጋሽዬን እንደ በፊት ማግኘት አልቻልንም፣ ቤትም አይገቡም ይለዋል። በቃ ችግር የለም አታስብ፣ እኔ እንደዛ አላደርግም ይለዋል ማለት ነው መስፍን። ከዛ ወደ ቤት ይመጣሉ። ወደ ቤት ከመጡ በኋላ ሀኒን ሳሎን ላይ ትቀመጣለች ከሜላት ጋር። እርግብም ሳሎን ላይ ቁጭ ብላ ነበር። ከዛ በኋላ ደግሞ ሁለቱም እያወሩ ሜላትና ሀኒን እያወሩ በነበረ ሰዓት እርግብ ደግሞ አንስታ እማዬ ማታ እኔና አንቺ አብረን ነው እንዲያደር ነው ሰላም እንኳን የለም ትላታለች። ረስቼ ሰላም እንዴት ነሽ እርግቤ እንዴት ነሽ ትላታለች። አሁን ነው ሰላምታ የምትመልሽልኝ ብላ ትጀምራለች ነገር። ሀኒቾም ደግሞ አዎ ምን ችግር አለው ሰላም ተባልሽ ሰላምታሽን መመለስ፣ አንቺ ምን አገባሽ እናቴ እንኳን ሰላም ያላለችኝ ሰላምታ አንቺን ሰላም ትይኛለሽ እንዴ ትልና ትቆጣለች። በዛው ነገሩ ይጀመራል። ከዛ በኋላ ሜላት ደግሞ ትናደድና እቺ ልጅ አበደች እንዴ ትልና እንግዲህ ወደ ውስጥ እንግባ ትላለች። ወደ አስቴር ያለችበት ክፍል ይገባሉ። ከዛ ሜሉ ይኸው አመጣሁልሽ ሀኒዬን አመጣሁልሽ ስትላት እሺ አንቺን ውጪ ትላታለች። ለምንድን ነው የምወጣው? ምን ምስጢር ልታወሩ ነው ስትላት አይ ሌላ ምስጢር የምናወራው ነገር የለም ውጭልኝ ብዬሻለሁ ትልና አስቴር ሜላት ጋር ትጮኻለች። ሜላትም ደግሞ እሺ ትልና ሻንጣዋን ይዛ ትወጣለች። ከዛ የሀኒቾ ምንድን ነው እማማ ምን ሆኑ አመሞት እንዴ ብላ ስጠይቃት ማመም አላመመኝም ስጠፊብኝ ምን ሆነሽ ነው ብዬ ነው። ምንድን ነው ሰላም ተናገረችሽ አይደል? አይ ትላለች። አትደብቂኝ ተናገረችሽ አይደለም ወይ? አዎ ተናገረችኝ። ግን ለምንድን ነው እንደዛ አመናጭቃ ተቆጥታ ከቤት ያባረረችኝ ስትል እኔ ሐኪም ቤት ላይ ምግቡን አንቺ ሰርተሽ እንደሰጠሽኝ ከዛ በኋላ ደግሞ እንደታመምኩኝ ነው የነገርኳቸው ለዛ ነው ትላታለች። ስትል እማማ እኔን ጠርጥረውኝ ነው ታዲያ እኔ ነኝ የመረስኳችሁ ትላለች። አይደለም ልጄ አንቺ ከምጠረጥር ራሴ ብጠረጥር ይሻላል ትላለች አስቴር። ከዛ ሀኒዬን ታለቅሳለች። ነይ የኔ ልጅ አታልቅሺ፣ እኔ አንቺን አልጠረጠርኩም ትላታለች። እዛ ቀን ደግሞ አብረን አይደለ እንዴ ምግቡን እየበላ ነው? አዎ አብረን በልተናል ትላታለች። ከዛ አብረን የበላ ነው እንዴት ዜን ከተመረዘ እንዴት እኔን አልተመረዝኩም ትላለች ሀኒዬ። ከዛ አይ እንደዛ ከበላሁኝ በኋላ ነው የታመምኩ፣ ሌላ ምግብ አልበላሁም፣ ግን ያንቺን አልጠረጥርሽም፣ በምንም ታምር ያንቺን አልጠረጥርሽም የኔ ቆንጆ ነይ ትልና ታቅፋታለች፣ ትስማታለች። ከዛ በኋላ ደግሞ ስብሰባ ይጀምራሉ ማለት ነው። ሳሎን ላይ ስብሰባ ይጀምራሉ። ሁሉም ሰው ተሰብስቦ የሀኒን ስብሰባ ይጀምራል። ስብሰባ ተጠርተዋል ተብሎ ይጠራል ማለት ነው። ከዛ በፊት ግን ድንብላል ማድ ቤት ላይ ያጸዳች በነበረች ሰዓት ሰላም መታ እማዬና አባዬ የት ናቸው ብላ ስትጠይቅ ትርንጎዬ ሊያመጡ ሄዱ፣ ስልክ አታነሳም። ትርንጎ ማለት ሀኒ ስትላት አዎ ትላታለች። ለምን አላቅም እኔ ምን አውቄ እሷና እናመጣለን ብለው በጠዋት ነው የወጡት ትላታለች። ትርንጎ ድንብላል ማለት ነው። ከዛ በኋላ ደግሞ ሰላምም ወይኔ ጉዴ ፈላ ገደለቻት፣ ሀኒቾ የሀኒቾን ገደለቻት እማዬን ትልና ትወጣለች። ምን አጠፋች? ድንብላል ደግሞ ምን አጠፋች? ምን ሆና ነው ምትገላት ስትል አይ በቃ ተይው የዚህ ቤት ችግር አታውቂም እንዴ ትልና ልክ ልትወጣ ስትል በር ላይ ተገትራ ያዳመጠች ነበር። አንቺ ምን ያዳመጥሽ ነው? ምን ያዳመጥሽ ነው ትላታለች የእርግብን። ምንም እኔ ምን አዳመጥኩኝ፣ ወደ ማድ ቤት ልመጣ ስልል አንቺ መጣሽ ትላታለች። አይ ያዳመጥሽ ነበረ አየሁሽ ስትላት፣ ኧረ እኔ አላዳመጥኩም ትላታለች። ከዛ በኋላ ባዳምጥስ ምን ችግር አለው? ምንድን ነው አላበዛሽም እንዴ ስትላት፣ ማብዛት የማሳይሻለሁ ትላታለች። አይ ያበዛሽው ይመስለኛል ምናምን ብላ ልጨቀጭቃት ስትል እንግዲህ ምን ታመጫለሽ ትላታለች። እርግብ ደግሞ አንስታ የሰላም ሰላም ደግሞ ማመጣው ማሳይሻለሁ ብላ ጎሮሮዋን አንቃ ስትይዛት እንግዲህ ድንብላልም ተጨናነቀች። አንቃ ገደለቻት ብላ ነው መሰለኝ። ኧረ ሰላምዬ ትሞትብሻለች ተያት። ኧረ እርግብም ደግሞ ኧረ ሰላምዬ ገደልሽኝ ብላ ትላለች። ከአሁን ወዲህ አርፈሽ ማትቀመጪ ከሆነ አሳይሻለሁ ትልና ትወጣለች፣ ትሄዳለች ማለት ነው። ከዛ ሰላምዬና ሁላቸውም መስፍኔ፣ ሰላም፣ ሀኒቾን ሁላቸውም ሳሎን ላይ ይሰበሰባሉ። ከተሰበሰቡ በኋላ ደግሞ የተፈጠረውን ያወራሉ። እርግብ ደግሞ ምንም እንዳላደረገች ነገር ዝም አትልም። ሀኒቾ በእኔ ጉዳይ ነው እንዲህ ሁላችንም የተሰበሰብነው ትላለች። አዋ ታዲያ ሌላ ማን አለ ትላለች እርግብ ደግሞ። ከዛ ሜላት ደግሞ አንስታ ሰላም ደግሞ አንስታ የሀኒንን ስም እንዳትጠሪ እንዳትናገሪያት ብይሻለሁ ትላታለች። ስትላት ደግሞ ሜላትን ደግሞ ተው በቃ ትጨቃጨቁ ትላታለች። ስትል የሰላም እንደዛ ብላ ትናገራታለች ማለት ነው። ከዛ በኋላ ሜላትም ደግሞ ሀኒቾ ይሄ ነገር አደረግሹ ወይስ አላደረግሹም ትላታለች። ምንድን ነው ማደርገው ትላለች። የምሰማው ነገር ተደርገዋል ወይስ አደረግሽው ወይስ አላደረግሽውም ትላታለች። ስትላት ይሄ እማማን ተመርዘዋል የተባሉት ነገር ነው። አዎ በመርዛቸው እናንተ ስትጠይቁኝ አዎ ምላችሁ ይመስላችኋል ስትላት ሜላት ደግሞ አዎ አንቺ ካደረግሽው አደረግኩት ያለሽ አትደብቂም ትላታለች። እንደዛ ስለምተማመንብሽ ነው ይሄ የጠየቅኩሽ ትላታለች። ታዲያ የምተማመኑብኝ ከሆነ የምታምኑኝ ከሆነ ለምንስ ይሄ ጥያቄ ትጠይቁኛላችሁ? ትላለች ሀኒዬ። ከዛ በኋላ ሜላት ደግሞ አይ ካፍሽን መስማት ስለፈለኩኝ ነው አደረግሽው አላደረግሽውም ትላለች። ከእናንተ እማማ በለጧቸው። እኔ ምግቡን እማማ ብቻ ሳይሆን የበሉት እኔም እማማም አንድ ላይ ቁጭ ብለን ነው ምግቡን የበላ ነው ትላለች ሀኒቾ። ከዛ እንዴት እንደበሉት አምጥታ አብረው እንደበሉት ምናምን ትነግራታለች። እሺ እናቴ እኮ አንድ አፌን አንድ ጉርሻ ከጎረስኩኝ በኋላ ሆዴን ሲነካኝ ተውኩት ብላለች። አይ አብረን ምግቡ እስከምንጨርስ ድረስ አብረን በልተነዋል። እንደውም በዛ ሰዓት ወጡን ጥጄ ሄጄ ዘግቼ ጥጄ ሄጄ ከማማ ጋር እያወራን ላየው ሲሄድ የሆነ ሰው በር ከፍቶ ሲወጣ ንፋስ መስሎኝ እኮ ንፋስ መስሎኛል ነካ ይሄ መርዝ እንትን ላይ ጨምሮ ወጥ ላይ ጨምሮ ወጣ ማለት ነው። ማድቤት ስገባ ደግሞ ድስቱን ክፍቱን አገኘሁት። ዘግቼ የወጣሁት ድስት ክፍቱን አገኘሁት ትላታለች። ታዲያ ማን ነው እንደዛ የሚያደርገው? አላቅማ፣ ምን አውቄ። ዙሪያችሁን ያለ ሰው ፈትሹ፣ መመርመርም አለባችሁ ዙሪያችሁን ያለ ሰው ትላቸዋለች ማለት ነው። ከዛ እነሱም እንደደነገጡ በቃ ካሁን ወዲህ እኔ ወደ ቤታችሁን አልመጣም፣ ቤታችሁም ዝር አልልም ትላቸዋለች። ትላና ልትወጣ ስትል ሰላም አይ አትወጭም፣ የትም አትሄጂም፣ የጀመርነው ነገር መጀመሪያ ተወያይተን አውርተን ጨርሰን መሄድ አለብሽ እንጂ እንደዚህ አትሄጂም ትላታለች። ስትላት አይ እኔ ሄዳለሁ ሰላም ልቀቂኝ ብሎ የተከራከሩ ልትወጣ ስትል ሀኒቾ ሰላም ደግሞ ተነስታ አትሄጂም ብላ ትይዛታለች። ሀኒቾ ደግሞ ሰላሜን ልቀቂኝ ልሂድበት፣ ባላደረግኩት እኔ ስሜን እየተጠራ ነው፣ ስለዚህ ልሂድበት ትላለች። ሰላም ደግሞ አትወጭም፣ መጀመሪያ ማውራት የጀመርነው ነገር እንጨርስ ትላታለች። ሀኒቾ ደግሞ ሰላሜ ልቀቂኝ፣ እኔ አልፈልግም፣ በቃ ማውራትም መስማትም አልፈልግም፣ እኔ አላደረኩም፣ ምንም ነገር ያደረኩኝ ነገር የለም። እማማን ምግብ ሰርቼ የሰጠኋቸው እኔ ነኝ። ከነሱ ጋር አብረን በልተናል፣ አብረንም ደግሞ ጠጥተን ነው እንትን ያልኩት የሄድኩት። እኔ ለምንድን ነው የማልታመመው? የተመረዘ ምግብ ከሆነ እኔ ለምን አልታመምኩም? ብላ ትላለች ስትል ከዛ በኋላ ደግሞ ሰላምም አትወጪም ነይ ተቀመጪ ትላታለች። እንግዲህ እንደዛው የተባለ ያለ የተጫጮሁ ያለ ሀኒን እኔ እወጣለሁ፣ ሰላም ደግሞ አትወጪም፣ እንደዚሁ የተባባለ ያለ ጎንበስ ስትል ሰላም የሀኒን ታሽከረክራታለች። ልትገፈትራት ስትል ጎንበስ ስትል እንግዲህ እርግብን መድኃኒት የገዛችበት እቃ በር ላይ ሀኒን ታገኘዋለች። ሀኒን ደግሞ ድንግጥ ብላ የማማን የመረዘ ሰው በዚህ ነው የተመረዙት፣ ይኸው እዚህ ጋር ጥሎት ሄደዋል ትላለች። ከዛ በኋላ ማን ነው ምንድን ነው ብሎ ተደነጋግጦ ሲያዩት እትዬ ጋሺ እያለች መጣች ሀኒቾ። ይኸው እማማን የተመረዙት በዚህ ነው፣ በር ተከፍቶ ምናምን ንፋስ ነው ያልኩት፣ ሰው ገብቶ ይሄ መርዝ ጨምሮ ነው የሄደው። ግን እኔ እንዴት አልሞትኩም ወይ አልታመምኩም? እማማ ብቻ እንዴት ይታመማሉ? ምግቡን እየበላ ነው አንድ ላይ ነው ትላለች። በመሀሉም ደግሞ ስታየው የስኳር ማይወሰድ መድኃኒት ነው ምግብ ላይ የተጨመረው። ስለዚህ ይሄ ነገር ማን ነው የሚወስደው? ጋሼ እርሶን ይሄ መድኃኒት ይጠቀማሉ ትላለች። ኧረ እኔ መድኃኒት የሚመስል ነገር ወስጄም አላቅም ይላል መስፍን። ከዛ ታዲያ ይሄ ከየት መጣ ስትል አናቅም፣ እኛም አናቅም። ከዛ እርግብን ተደነጋግጣ ሽንት አምልጧት ምናምን የተንገበገበች ምላሴን የሰላም ይጠቁማታል። እሷ እንዳደረገችው ይጠቁማታል ማለት ነው። ሰላምም ደግሞ እስኪ ሜላትን ደግሞ እስኪ አምጩ ትላታለች። ይኸው የስኳር ማይወሰድ መድኃኒት ነው ምግብ ላይ የተጨመረው ትልና ታሳያታለች። ከዛ እሱን ካየች በኋላ ድንግጥ ብላ ጣውላ ላይ ታስቀምጠዋለች ሜላት ማለት ነው። መስፍኔም ደግሞ ድጋሚ ለማየት ያነሰዋል። አንስቶ ደግሞ ያየውና ወይ ጉድ፣ እዚሁ ባለንኛ በዙሪያችን ባለንኛ እንደዚህ አይነት ችግር ይድረስብን ይልና ይናደዳል። ከዛ በኋላ ደግሞ እንደዛው እንደተናደደ ያለ ሰላምም ጭንቅላቷን መምታት ጸጉሯን መንጨት ትጀምራለች። በመጨረሻም ደግሞ እርግብን ያው እሷ እንዳደረገችውን ስላወቀች ተነስታ ራሴን አሞኛል፣ እኔ ወደ ክፍሌን መሄድ አለብኝ ብላ ተነስታ ወደ ክፍል 1 ትሄዳለች። ከዛ ሰላሜና ምላሴን ያልኑን ደረሰ። ዞሮ ዞሮ እኛ ልትገል ነው እንዴ የምትጠብቀው? እስከ ምትገለን ድረስ ነው ወይ የምትጠብቁት? እቺ ይሄ ነገር ያደረገችው እርግብ ናት። ስለዚህ ካሁኑኑም ከዚህ ቤት ማታባሩልን ከሆነ እኛ ስንሞት ድረስ ቁጭ ብላችሁ ጠብቁ። እቺ ልጅ የእኛ እህት ሳትሆን ከሌላ ቦታ የሆነ ሴራ ጠንስሳ የመጣች ልጅ ናት ይላል ምላሴ ሲል ጊዜ ሜላት ደግሞ እናቷን ባለችው ነገር ጠርጥራ እንዴት እንደዚህ ሊሆን ይችላል ብላ ትደነግጣለች። ምግብሽን ይጣፍጣል ያለቻት ነገር አስታውሳ ማለት ነው። ቪዲዮን ይሄ ይመስል ነበረ። ቪዲዮ አላብዛባችሁ፣ እስከ መጨረሻ ድረስ እዩት። አሰላሙ አለይኩም አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እንገናኛለን። Bye bye ሀባይ በወዳችኋለሁ። I love you. Like share አድርጉ፣ ኮምቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳኝ